ከጎናችሁ ያለውን ሰው የመንፈስ ቅዱስ ኃይል አሁን ይወርድብሃል በሉት። ንገሯትስ ይወርድብሃል በሉት። የደስታ መንፈስ ይወርድብሃል በሉት። እስቲ መጽሐፍ ያዛችሁ በሉቃስ ጀምረን በሉቃስ እንጨርስ። ሉቃስ ወንጌል እዛው ምዕራፍ 1። እዚህ ክፍል ውስጥ ሁለት አይነት ሰዎች ታያላችሁ። አንደኛው እድሜ ያለፈባት፣ አንደኛዋ ደግሞ ወንድ ማታውቅ። እድሜ ላለፈባትም ወንድ ለማታውቀውም በእግዚአብሔር ዘንድ ምን አለ? ወይ መላ ወይ መፍትሄ አለ። እንግሊዘኛው solution ይለዋል። አጠገበ ያለውን ሰው ላንተ ችግር መፍትሄ አለ በሉት። ለማን ችግር? ለኔ ችግር። እዚህ አሁን የምናነበው ክፍል ላይ እንዴት ሊሆን ይችላል እያላችሁ የመጣችሁ ሰዎች፣ ዶክተር ሊሆን አይችልም ያለሽ፣ መረጃና ማስረጃ ይዘሽ የመጣሽ ካለሽ አሁን ይኸው በትንቢት ዓለም ነው ማገለግላችሁ። በዚህ ምሽት እመኑኝ፣ እጃችሁን በአፋችሁ ጭናችሁ ትሄዳላችሁ። ቁጥር 26 ላይ እንደዚህ ይላል። አለፍ አለፍ እያልኩ ታውቁታላችሁ። በስድስተኛው ወር መልአኩ ገብርኤልም ወደ ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነችው ለዮሴፍ ለሚባል ሰው ወደ ታጨችው ወደ አንዲት ድንግል ከእግዚአብሔር ዘንድ የተላከ። ዛሬ ማታ ከእግዚአብሔር ዘንድ የተላከ ነገር ያገኛል። እስቲ አጠገብ ያለው ሰው የሆነ የተላከ ነገር እየመጣ ነው በል። ከእግዚአብሔር ዘንድ ምን ያለ? እስቲ የተላከ በሉ። ከእግዚአብሔር ዘንድ የተላከ በጣም powerful ቃል። ከማን ዘንድ ነው ተልኮ ከእግዚአብሔር ዘንድ። በዚህ 3 ወር ከእግዚአብሔር ዘንድ የተላከ ነገር ያገኛቸዋል። መስከረም 1፣ ጥቅምት 1፣ ህዳር 1፣ በዚህ 3 ወር ውስጥ እግዚአብሔር ጌታ ምስክሬ ነው የምላችሁ ከሰማይ የተላከ ነገር ያገኛቸዋል። ሰፈር ውስጥ ያሉ ወረኞችና ሟርተኞች ያሉት ቃል መስፍኔን አያገኝም፣ አንቺን አያገኝም፣ እኔን አያገኝም። ጩይና አሜን በለኝ። ወይ አንድ ሰው አሜን። ወፎሌ ድንገተኛ ሐዘን አያገኝም። የተላከው እሱ ብቻ ያገኛል። ከዛስ ከእግዚአብሔር ዘንድ የተላከ የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝቶሻልና አትፍሪ። አጠገብህ ያለውን ሰው ጸጋ አግኝቶሃልና አትፍራ በለው። ዛሬ ማታ ወይ ተኝታችሁ ወይ የተራመዳችሁ የሆነ ጸጋ ያገኛቸዋል። ጸጋ አግኝቶሻልና ምን አትበይ፣ አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ከነስሙ ያለቀ ነገር በዚህ 3 ወር ውስጥ ይመጣል። እስቲ አጠገባችሁ ያለው ሰው ያለቀ ነገር እየመጣ ነው በል። አፔ አፔ ያለቀ ነገር እጃችን ላይ እየመጣ ነው። አይታያችሁ? መንፈስ ዓለም እየተራመደ ነው። ወደ መስፍኔ፣ ወደ አንቺ ቤት፣ ወደ እኔ ቤት ያለቀ ነገር እስቲ ብድግ በሉና እየመጣ ነው በለኝ። እየመጣ ነው ፍጽዬ። ወይኔ ልደትሽ፣ ልደትህ፣ ልደትሽ፣ ቤትሽ አልቆ፣ መኪናሽ አልቆ፣ የሆነ ቅባትሽ አልቆ እየመጣ ነው በለኝ። ራማሻት ያላፋ መንፈስ ዓለም አየው ያለቀ ነገር ሶስት መንታ፣ ሁለት መንታ፣ አንድ ወንድ ልጅ ሳሙኤል እነ ዲቦራ ያለቀ ነገር ወደ እጅሽ እየመጣ ነው። ለሶስት ሰው እጃችሁን እንደዚህ ለሶስት ሰው በዚህ 3 ወር ያለቀ ነገር ወደ እጅ እየመጣ ነው። ጨብጦ ለሶስት ሰው ጨብጥ። ያለቀ ነገር ወደ እጅ እየመጣ ነው። ያለቀ ነገር፣ ያለቀ ነገር፣ ያለቀ ቤት፣ ያለቀ መኪና፣ ያለቀ ቪዛ፣ ያለቀ ሰርግ፣ ያለቀ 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 ነገር ብቻ እየመጣ ነው። ዣፓፓራሳት ያለ ፖኖስ እጅ ከፍ አድርግና እየመጣ ነው በለ። ክብር አለ።
እፎል አንተ በስመ አብ፣ አንተ እየመጣ ያለው እኮ ሰማይ የጨረሰ ነገር፣ process ኡ ያለቀ አላያችሁም እንጂ እኮ ቤትሽ አልቆ፣ መኪናሽ አልቆ፣ በቃ ያስፈለገሽ አስቤዛሽ አልቆ፣ በጀት አልቆ። እስቲ ከኔ ጋር ተራመድና እየመጣ ነው። አንዳንዱ ወደ ሆሳና ሳይመለስ፣ አንዳንዱ ወደ ዱራሜ፣ አንዳንዱ ወደ ሶዶ ሳይመለስ፣ አንዳንዱ ወደ ዲላ ሳይመለስ፣ አንዳንዱ እዚህ ቤት ያላችሁ ሰዎች ዘራፍ ዘራፍ የሆነ መንፈስ እስቲ ባካችሁ እየመጣ ነው በለኝ። ወደዳችሁም ጠላችሁም ዛሬ ማታ ካለቀ ነገር ጋር ትገናኛል። ገብርኤል ወደ ማርያም ይዞ የመጣ ነገር ያለቀ ነገር፣ የስሙ ስያሜ ያለቀ አይደለን? ስሙን ማን ትያለሽ አላት። ኢየሱስ ትያለሽ አላት።
ደስ ይበልሽ፣ ጸጋ የሞላብሽ የሞላብሽ ጌታ ካንቺ ጋር ነው።
ደስ ይበልሽ፣ ጸጋ ምን ያህል የሞላብሽ ጌታ ከማን ጋር?
ካንቺ ጋር ነው።
ካንቺ ጋር። እሺ።
አንቺ ከሴቶች መካከል የተባረክሽ ነሽ።
አንቺ ከሴቶች መካከል ምን ያልሽ?
የተባረክሽ።
እሺ።
እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች።
እሺ።
ይህ እንዴት ያለ ሰላምታ ነው ብላ አሰበች።
እሺ።
መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ አትፍሪ።
እሺ።
ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ።
እሺ። እሺ። እርሱም ታላቅ አለ። ይኸው ስሙኝ፣ እርሱም ታላቅ ይሆናል፣ የልዑል ልጅ ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል። እየመጣ ያለው ልጅ ማለት ነው። ይሄ የሰፈር የሆነ የመንደር ፕሮግራም የያዘ ሳይሆን ዙፋን control የሚያደርግ፣ ዋና ዋና ነገር የሚያሽከረክር ጌታ ምስክሬ። አንቺ ጫት ቃሚ ልጅ አትወልጅም። ጆቶኔ የሚመታ አትወልጅም። አንቺ መስፍኔ ቀጣይ የሚወልዳቸው መንታ ልጆች በኢየሱስም ምድሪቱ ላይ ያለውን ቀንበር ይሰብራሉ። ልቀቅና አሜን በል በይ። አጠገቤ ያለውን ሰው መንፈስ ቅዱስ ይመጣብሃል በል። መንፈስ ቅዱስ በአንቺ ላይ ምን ይላል?
ይመጣል።
ከዛስ?
የልዑልም
የልዑል ኃይል ይጸልይልሻል። ለዚህም ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆ ዘመድሽን ኤልሳቤጥን ከላይ ያለችዋል ቁጥር 10 ቁጥር 3 እና 4 ላይ ያለችዋል። እነሆ ዘመድሽን ኤልሳቤጥን እርሷ ደግሞ በእርጅና ወንድ ልጅ ጸንሳለች፣ እሷ መካን ትባል ነበረች፣ ይህ 6 ወር ነው አላት። ነገራት። አሮጊቷ ምን ብላለች?
ጸንሳለች፣
አርግዛለች። አንቺ ተይ ወጣቷ ተይና
አሮጊቷ እድሜዋ የገፋ
አሮጊቷ እድሜዋ ያለፈ እድሜዋ የገፋ ምስክርነት እየነገራት እኮ ነው የጎረቤት። ይኸው ዛሬ ምስክርነት የሚነግር መልአክ ያግኝሽ። ምስክርነት ነገራት።
እውነት ነው።
ለዛም ካረገዘች ስንት ወሯ?
6 ወሯ ነው።
በዚህ 3 ወር ውስጥ የሆነ ነገር ካልሆነልንማ በቃ እኔ እንጃ። 37ኛ ቁጥር ላይ እንዲህ አለ፣ ለእግዚአብሔር የሚሳነው ነገር አጠገባችሁ ያለው ሰው የሚሳነው ነገር የለም በሉ። ማርያምም እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ አለችው።
ይሁንልኝ
መልአኩም ከእርሷ ሄደ። ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስ ቤት ገባች። ኤልሳቤጥን
ተሳለመቻት።
ምን አለቻት? ተሳለመቻት። ኤልሳቤጥም ማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ።
ዘለለ።
በኤልሳቤጥ ላይ መንፈስ ቅዱስ ሞላባት።
ሞላባት።
በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታ እናት ወደ እኔ ትመጪ። አቤት አቤት አቤት! አንተ ትንቢት ማአራሳ ካታለ ሰፈሩ ስላንቺ ሊተነብይ ተዘጋጅቷል። ሰፈሩን ለነገ ሰፈሩን ለኔ መስፍኔ ሊተነብይ ተዘጋጅቷል። ጮኻችሁ አሜን። ጸነሰች እኮ ሆነላት እኮ በለው አጠገብ ያለውን ሆነላት እኮ ተሳካላት እኮ።
ለሁለት ሰው ጨብጣችሁ ይነጋገራሉ። ጌታ ምስክሬ ነው ምላችሁ፣ እንዳታረግዢ የሚከለክልሽ እባብ አንገቱ ይሰበር፣ ጉልበቱ ይመታ። እስቲ አንድ ሰው ጮሆ ተመታ ይበለኝ። እፎን ላይ አንድ ደቂቃ አሁን ያነበብኩላችሁ ክፍል ላይ ሁለት የተለያዩ ተአምራቶች፣ አንደኛ ተፈጥሮ መውለድ አትችይም ያላት ያረጀች ናት። ሁለተኛ ደግሞ ወጣት ግን ወንድ የማታውቅ፣ የዚችን ደግሞ ባዮሎጂም ደግሞ መውለድ ያለ ወንድ አትችይም የሚላት ናት። ይሄ ምዕራፍ 1 ሉቃስ ወንጌል ዶክተር ሉቃስ እንዴት አድርጎ እንደጻፈ ብቻ አይገባኝም። የሚገርማችሁ ነገር አይቻልም የተባለ ነገር የተቻለበት ምዕራፍ ነው። እናንተ አሁን ይዛችሁ የመጣችሁት ምዕራፍ አይቻልም እኮ እንዴት ያለ በቃ አይቻልም፣ ማህፀንሽ እኮ ተቆርጦ ወጥቷል እኮ መውለድ አቺም የተባለ አምስት ጊዜ አራት ጊዜ ጨንግፎብሻል አይቺም የተባለሽ ወደ ተነገረህ ቦታ ትደርሳለህ በሉ። በያት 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 በያት። እስቲ ከጎናችሁ ያለው ሰው ወደ ተነገረኝ ቦታ ደርሳለሁ በሉ። ያመነ ሰው ካለ ጮሆ አሜን ይበለኝ። እጅሽ ከፍ አድርጊና ደርሳለሁ በለኝ። ሰልፍ ቢኖር፣ ውጊያ ቢኖር፣ ሟርት ቢኖር ልጆችሽ ጋር የሚቀጥለው ዓመት እህቴ አንቺ አንዷ ነሽ፣ አንተ አንዱ ነህ። በጌታ አሜን በለኝ። በኢየሱስም በጌታ በኢየሱስም መድረስ ይሆናል። ያመነ ሰው ጮሆ አሜን።